Everyday Culture Channel. Don't forget to subscribe.
ሰላም ሰላም፣ እንኳን ደህና መጣችሁ ወደ ቻናሌ፣ ወደ ቻናላችሁ። አዲስ ከሆናችሁ subscribe ያደረጋችሁ የደወል ምልክቷን መንካት አትርሱ። ነባር ቤተሰቦቼ እንኳን በድጋሚ በሰላም መጣችሁልኝ። ዛሬም እንደተለመደው ግን ቢሆን አስተያየታችሁን ከታች እየጻፋችሁ እኔንም ሌሎችንም ስለምታስተምሩ እጅግ አድርጌ አመሰግናለሁ። ዛሬ ማለት ነው በጣም ሁላችሁም የምትወዱት ይሆናል ብዬ ተስፋ አደርጋለሁ። እዚህ ላይ አንድ አጭር ነገር፣ መቼም ወሬ አበዛሽ እንደምትሉኝ ነው፣ አጭር ነገር ማለት ይኖርብኛል። ምናልባት ዛሬ የ22 ወይንም ደግሞ የ18 ወይም ደግሞ የ24 ዓመት ልጅ ልትሆኝ ትችያለሽ። ፊትሽ ላይ ምንም እንከን ላይኖረው ይችላል። ፊትሽም በ24 ዓመት አይጨማደድም በእርግጠኝነት ማለት ነው፣ በጣም ካልተጎዳ በስተቀር። እናም ይሄን ቪዲዮ ለምን ልሰራው እንደተነሳሳው በመጨረሻ እነግራችኋለሁ። አንደኛ ለራሴ መጠቀም ፈልጌ ነው። ሁለተኛ ነገር ደግሞ ለእናንተ ላሳይበት የፈለግኩት ምክንያት አንድ comment ላይ እያንዳንዱ ቪዲዮ ላይ ማለት ትችላላችሁ፣ ይሄ እንደዚህ አይነት የምሰራበት ላይ ደጋግማ 22 ዓመቴ ነው ግን ፊቴ በጣም እየተሸበሸበ ነው፣ ሕክምና እንኳ ካለ የምታውቂው ንገሪኝ እያለች በተደጋጋሚ በሚያሳዝን ነገር ነው የምጽፈው። እኔ በጣም አንጀቴን በልተዋለች። 22 ዓመት ሆና እንዴት ፊቷ ተጨማደደ አላውቅም፣ የእውነት ለመናገር ማለት ነው። ላነብ ሞከርኩኝ እና ግን አሁን ይሄ መፍትሄ ከሆናት ማለት ነው ለእሷ ይሆናታል አይሆናትም አላውቅም። ለምን already ተጨማዷል ብላለች። የኔ ፊት አልተጨማደደም እንደምታዩት በዚህ እድሜ ማለት ነው፣ ግን ተጨማዷል ብላለች። እንግዲህ ከጠቀማት ትጠቀመዋለች ማለት ነው። ካልጠቀማትም አላውቅም። እንደሚጠቅምሽ ተስፋ አድርጋለሁ። እስኪ ሞክሪው፣ ልክ እንደማደርገው አድርገሽ በተከታታይ ግን ውሃ ጠጪ፣ እንቅልፍ ለመተኛት ሞክሪ። እንቅልፍ የሚያስተኛ ነገር እንዴት እንደምጠቀም አሁን እኔ አሳይሻለሁ። እሱን ውሰጂ ፊትሽን ማለት ነው በእነዚህ። እንደገና ደግሞ ይሄ ኬሚካል ከሱቅ የሚገዙ ቅባቶችን እስኪ አቁሚና እንደዚህ ተተፈጥሮ ቤት ውስጥ ካሉ ነገሮች የሚዘጋጁ ነገሮችን ሞክሪ። ከኬሚካል ፊትሽን ለማራቅ ሞክሪ። ይሄንን ነው የምለው። የምትታጠቢበት ሳሙና ምናምን አላውቅም እንዴት፣ እስኪ የምታውቁ ካላችሁ ከታች ጻፉላት please። እህታችን ናት። በጣም ነው የምታሳዝነው። በ22 ዓመቴ ፊቴ ተጨማድዷል በጣም ነው የምትለው። ፊቴ ሁሉ ማየት እየፈራሁ ነው ያለች ነበረ።
አሁን ምን አደርጋለሁ? ሙዙንና ማታ ነው ይሄን የምታረጉት።
እና please እንደዚህ አይነት ነገር ያጋጠማችሁ ካላችሁ እና በምን መላ እንዳላችሁት ጻፉላት።
እሺ፣ ከመተኛታችሁ በፊት ድብን ብላችሁ ነው እንድትተኙ የሚያደርጋችሁ። የእውነቴን ነው የምነግራችሁ።
እህታችን ናት፣ እንርዳት። በጣም ማለት ጭንቀት ውስጥ ነው ያለችው፣ የእውነት ጭንቀት ውስጥ ነው ያለችው።
ድካም ረዥም ሰዓት እንኳን ባትተኙ ማለት ነው።
እና እንደውም እኔ ጭንቀት ውስጥ ነው።
አንዳንድ ጊዜ እንቅልፍ መተኛት ያለብን አውጡት ቀረፋውን ውሃው ብቻ እዛው እንትኑ ከቀረ ማለት ነው።
Comment ቷን አንብቡና ምን ያህል ጭንቀት ውስጥና እኔን የሚያስፈራኝን ነገር ትረዱታላችሁ ማለት ነው። እና የኔ ቆንጆ አንደኛ ነገር ደግሞ በቃ ሁኔታዎችን እንዳመጣጣቸው ተቀበይ።
8 ሰዓት ነው አይደለ? የሰው ልጅ መተኛት ያለበት ግን 8 ሰዓት እንኳን ባትተኙ 6 ሰዓት ማለት ያላችሁን ሰዓት ብቻ ብትተኙ ራሱ የሆነ እርፍ የማለት ነገር ይኖራችኋል።
ማስተካከል ከቻልሽ አስተካከልሽ፣ ካልሆነ ግን ዋናው የውስጥ ውበት ነው። እሺ፣ ራስሽን ማንነትሽን ተቀበዩ።
በጣም እንቅልፍ ያስወስዳል እና እንድታርፉ ያደርጋችኋል ማለት ነው።
በቃ ተፈጥሮ ልክ አንዳንድ ጊዜ ነገሮችን መቀበል መቻል አለብን።
ይኸውላችሁ አሁን ምን አደርጋለሁ እዚህ ጋር
ራስሽን አታስደንግጪ፣ አታስጨንቂ ለማለት ነው።
ወተት ትንሽ ጨምርበትና
የእውነት ከቻልሽ ደግሞ ይኸውልሽ ስልኬን እጽፍልሻለሁ ከታች ማለት ነው።
ምንም ስኳር ነገር አላደርግም።
አናግሪኝ፣ ላናግርሽ እፈልጋለሁ። እሺ።
እኔ ትንሽ ቀዝቀዝ ስላደረኩት ነው እንጂ እናንተ እንዲቀዘቅዝላችሁ በረዶ አድርጉ።
እና መፍትሄ አይጠፋም ለሁሉም ነገር ማለት ነው። መላ አለው። ግን በታምር surgery አታድርጊ እሺ። ቀዶ ጥገና አታድርጊ ነው የምለው ማለት ነው።
ፈጭቼ ይሄው ፈጭቼ ተመልሼ መጥቻለሁ።
ያን ያህል የማድረግ አቅሙ ካለሽ በዛ አይነት ባትገቢ ደስ ይለኛል።
አሁን ምንድነው መሰላችሁ የምናደርገው? ይሄን ማታ ነው እንዳልኳችሁ የምትጠጡት ማለት ነው።
ይህ የኔ አመለካከት ነው።
ሙዙን ቀቅለን እርፍ ያለ የሆነ deep የሆነ እንቅልፍ እንድንተኛ ያደርገናል።
እሺ። እና አሁን ምን ምን እንደሚያስፈልግ ልንገራችሁና እንሄዳለን።
ሰውነታችን እርፍ ብሎ ጠዋት ማለት ነው ልክ እንደዛ ስናደርገው ነው ውጤታማ የምንሆነው።
ይሄን ቪዲዮ ሳምንት ላይ ነበር የሰራሁት። ሳምንት ቪዲዮ ይሄ መብራቱ እንደዚህ የማበራው መብራት እንትኑን ቀያየረብኝና ይኸው እዚህ ጋር እንደምታዩት ማለት ነው
ስለዚህ አሁን እያሳየኋችሁ ነው። እኔ ማታ አድርጌ ያው እንደምታዩኝ ማለት ነው ጥሩ እንቅልፍ ተኝቼ አሁን ለመቀባት ተዘጋጅቻለሁ ማለት ነው።
ሳላቀርብላችሁ ቀረሁኝ እና ሳምንት መጠበቅ ነበረብኝ።
አሁን ይሄንን ደግሞ ለእናንተ ማለት እንደማይጎዳ በቀን ሁለቴ እንኳን ይሄንን ማለት ነው እንትኑን ባትቀቡት እንኳን የፊታችሁን ዝም ብላችሁ ብትጠጡት ራሱ ሙዝ ለጤና በጣም ጥሩ ነው።
በሳምንት አንዴ ነው እኔ የምጠቀመው ማለት ነው። እና ዛሬ ሳምንቴ ነው ልጠቀም ስል ያው የቀረውን ነገር ልቅረጽላችሁ ብዬ ነው። የሚያስፈልገንን ነገር ላሳያችሁና አሁን ማለት ነው ቀጥታ የምትጠቀሙትን ነገር በተቻለ መጠን organic ቢሆን ጥሩ ነው።
ስለዚህ ተጠቀሙ።
እኔ ሩዝ ማለት ነው ለፊቴ ለፀጉሬ የማደርጋቸውን የተለየ ገዝቼ እንደዚህ የተለየ ነው የምገዛው።
ያው እንቅልፌ ይመጣል። ብዬዋለሁ። የእውነት በጣም
ለምን አልሆነልኝም፣ አልሰራልኝም ከማለቴ በፊት ለምንድን ነው የማይሰራው ሁሉንም ማለት ተጠንቅቄ ነው የማደርገው።
ምን ልበላችሁ የቀረፋው እንትን ምናምን በጣም ጣፋጭ ነው። እንደውም ሱስ እንዳይዛችሁ ተጠንቀቁ።
እና organic የሆነ ነገር ብታደርጉ ከሙዝ አቅም ማለት ነው የእውነት ካሮቱንም እንደዛው አድርጌ ነው የማደርገው።
ዝርክርክ አላችሁ አይደል?
እና አሁን ምን ምን እንደሚያስፈልገን ሙዝ ያስፈልገኛል፣ ሩዝ ያስፈልገኛል፣ ሎሚ፣ ካሮት ያስፈልገኛል፣ እንቁላል እና
ምን ላድርግ ለእናንተ ብዬ ነው።
አሮጊት ሲቀብጥ ያው እንግዲህ ልጅ እየሆንኩ ስለሆነ ማለት ነው ባህሪ
ለዛሬ እኔ ኒዶ ነው የምጠቀመው ማለት ነው። ወተት ያስፈልገኛል እና ማር አድርጌ እንዴት እንደምጠቀም አሳያችኋለሁ። ይኸው እዚህ ጋር እንደምትመለከቱት መጀመሪያ ማለት ነው ሙዙን ምን ታደርጋላችሁ? Deep የሆነ እንቅልፍ ማለት ድብን ያለ እንቅልፍ ተኝታችሁ ማደር አለባችሁ። Please እየተረዳችሁኝ ከሆነ አላውቅም። መጀመሪያ ይሄን ነገር ስትጠቀሙት ማለት ነው፣ ይሄን facial ስትወስዱ ስታደርጉ ፊታችሁ ላይ ድብን ያለ እንቅልፍና ፊታችሁ እርፍ ማለት አለበት። እርፍ ማለት ስላችሁ እዚህ ጋር እንደምታዩት ሙዙን slice አድርጌ ቆረጥኩትና ለ20 ደቂቃ ያክል አበሰልኩት ማለት ነው። ካበሰልኩት በኋላ እሱን ትንሽ cinnamon ቀረፋ አድርጌ ፈጨሁትና ያንን ማለት ጠጥቼ ተኛሁኝ ማለት ነው። ማታ ቀዝቀዝ አድርጌ በረዶ አድርጌ ፈጨሁትና ጠጥቼ ተኛሁኝ። ምን አይነት እንቅልፍ እንደምትተኙ ስትሞክሩት ብቻ ነው የምታውቁት። በቃ ድብን ብሎ ያረፈ ስትነሱ ራሱ ፊቴና አሁን አይታችሁ ክብድ ያለ በደንብ እርፍ ያለ ፊት ነው የሚኖራችሁ ማለት ነው። እና ልክ ያንን ካደረግኩ በኋላ፣ ከጠጥቼ ካደረግኩ በኋላ ልክ ጠዋት ፊቴን ፎጣ ለብ ባለ ውሃ ፊቴን steam እያደረግኩኝ እንትን እለዋለሁ፣ አጸደዋለሁ ማለት ነው። አንገቴን ሁሉ አጸዳና አሁን ምን አደርጋለሁ? ይኸው እዛ ላይ እንዳያችሁት ካሮቱንና ይሄው ተቀቅሎ ያሳየኋችሁን እንቁላል አለኝ፣ ሎሚ አለኝ። እነዚህን አድርጌ አብሬ ፈጭና ከዛ ስቀባ ደግሞ አሳያችኋለሁ ማለት ነው። Please ተጠቀሙት። አሁን ያለሽ ስንንከባከበው ነው። ካልሆነ ግን አሁን ምንም አይነት ጉዳት የለኝም፣ ይኸው እንደምታዩኝ ነኝ ምናምን አያስፈልገኝም። ከዛ 10 ዓመት ጠብቆ እድሜያችን እየገፋ በሄደ ቁጥር ችግሮች ይመጣሉ። ያኔ ማለት ነው ችግሮች ከመጡ በኋላ ለማስለቀቅ ከመታገላችን ሳይመጡ እነሱም ከኛ ማራቅ አለብን። እህቶች፣ የእውነቴን ነው የምነግራችሁ። ሴት ልጅ ለባሏ ስትል አይደለም ለራሷ ስትል የሆነ ደስተኛ እንድትሆን ራሷን መጠበቅ አለባት። ደስተኛ እንድትሆን ማለት ነው። እኔ ደስተኛ የምሆነው በቃ ራሴን ስጠብቅ፣ ጸጉሬ እንኳን ሳልሰራ ጭብርርር ሲል ደስተኛ ማለት ሙሉ ሰው የሆንኳ ድብርት ውስጥ ነው የምገባው። እኔ እና ያልኩት የእናንተን አላውቅምና፣ ስለዚህ ራሳችሁን ጠብቁ። እሺ፣ ስለምወዳችሁ ነው። አሁን እንዴት እንደምናዘጋጅ ላሳያችሁና ቀጥታ ወደ ቪዲዮ። ይኸውላችሁ ቅድም ያሳየኋችሁን ሩዝ በዚህ መልኩ ከእንትኑ ጋራ ማለት ነው ከሩዙ ጋራ ቀቀልኩት። ሙዝ አለኝ፣ እንቁላል አለኝ፣ ሎሚ አለኝ። እንትኑን ያደረኩት አያችሁት፣ ሩዙ ማለት ነው። Organic ቢሆን ይመረጣል። በቃ እንደውም ነው መሆንም ያለበት ማለት ነው። እና ኒዶ አለኝ፣ ኒዶ ማር አለኝ። እሱን አድርጌ እንዴት አድርጌ እንደምፈጨውና እንዴት ደግሞ እንደምቀባ አሳያችኋለሁ። ይጠቅማችኋል ብዬ ተስፋ አደርጋለሁ። ሞክሩት please ማለት ነው። አሁን ላይ ወጣት ነሽ? አዎ ወጣት ነሽ፣ ግን እርጅና ይመጣል። ያው ጊዜውን ጠብቆ ማለት ነው። እና ቢያንስ ታዘገየዋለሽ ማለት ነው። ያን የፊት መሸብሸቡን እንዳይኖር፣ በዛ ላይ ደግሞ የሚገርም የፊት ጥራት ነው የሚሰጠው። እንደምታዩት ምንም አይነት ኬሚካል የለውም እዚህ ውስጥ ማለት ነው። አለው ልትሉኝ አትችሉም ምንም። ስለዚህ ይጠቅማችኋል እንጂ አይጎዳችሁም። ሩዝም ያለ ነው፣ ካሮትም ያው ይሄን ያህል ከባድ ነገር አይደለም። በቀላል ነገር ግን እንዴት ራሳችንን በቃ እንደነበርን ጤናችንን ጠብቀን የነበረንን ነገር እንዴት ተንከባክበን እንደምናቆይ ነው። በጣም በእርግጠኝነት የሚሰራ ነገር ነው የምነግራችሁ። አሁን እንዴት እንደማዘጋጀው አሳያችኋለሁ። ይኸውላችሁ እንግዲህ እዚህ ውስጥ ምን ምን አደረኩ መሰላችሁ? ሁለት ሳላሳያችሁ ከትቼው ነው። ሁለት ችግር የለውም ድጋሚ ላርግበትና ቀንሼ ማስቀመጥ ስለምችል ማለት ነው። ምን አደረኩ መሰላችሁ? 2 ማንኪያ ካሮቱንና ሩዙን አንድ ላይ የተቀቀለውን አደረኩኝ። ኒዶ አደረኩኝ። ከዛ ሎሚ 2 ጠብታ አደረኩበት። 2 ጠብታ አደረኩበት። ሙዝ ግማሹን ቆርጬ አደረኩ። ከዛ ምን አደርጋለሁ? እንቁላሉን እንትኑን ብቻ ነው የምንጨምረው። እሺ አስኳሉን አንጨምርም።
አያችሁ፣ ቢጫውን ክፍል አንጨምረውም። ይታያችኋል ብዬ ተስፋ አድርጋለሁ። ይኸውላችሁ ነጩን ክፍል ብቻ ነው የምንጨምረው። ከዛ ምን አደረግኩኝ? ትንሽዬ olive oil፣ ትንሽ ልክ እንደ ሎሚው ትንሽ። ከዛ ይሄን ነገር እንደነገርኳችሁ ፍሪጅ ውስጥ ማስቀመጥ ትችላላችሁ። እሺ፣ ከዛ ምን አደረግኩኝ? አሁን እኔ ይሄን ሁሉ ያደረግኩት ማስቀመጥ ስለሚቻል ነው ፍሪጅ ውስጥ። ምን አደረግኩኝ? ኒዶ 2 ማንኪያ፣ ሩዝና ካሮቱን 2 ማንኪያ፣ ማር 2፣ olive oil 2 ጠብታ፣ ሎሚ 2 ጠብታ፣ ከዛ አንድ የእንቁላል አስኳሉን፣ ግማሽ ሙዝ ነው ያደረኩኝ። እንግዲህ በደንብ ገልጬላችኋለሁ፣ አልገለጽኩላችሁም አላውቅም። አሁን ልፍጫውና ተመልሰን እንቀባለን ማለት ነው። እንዴት እንደምንቀባ ደግሞ አሳያችኋለሁ። Please ተጠቀሙት። ከዛም ትወዱኛላችሁ የበለጠ ማለት ነው። አታቋርጡ፣ ተጠቀሙት። ማለት በቃ ቤት ውስጥ እንደዚህ ለልጆቻችሁ ከምታዘጋጇት ሩዝ አንድ ሁለት ማንኪያ ወይም ለራሳችሁ ከምትቀቅሉት ሩዝ፣ እንደገና ደግሞ ግማሽ እንኳ አይሆንም ሩቧን ካሮት መቼም አታጡም። እሱን ወተት ኒዶ ከሌለ ወተት፣ ንጹህ ወተትም ይሆናል። እንደገና ማር አድርጋችሁ ሎሚ፣ የግድ olive oil ከሌላችሁ ችግር የለውም። ግን ሩዙና ዋናው እንቁላሉ፣ የእንቁላሉ ውሃ፣ ሩዙና ካሮቱ ነው ዋናው። እሱን እያደረጋችሁ እንትን በሉ። የፊታችሁ የሰራሁትን ቅባት ማለት ነው። ማታ ማታ ተቀብቼ የማድረውን ቅባት የሰራሁት አለ። እንደገና ድጋሚ የምሰራላችኋለሁ። Please። እንደገና ደግሞ sunscreen የሰራሁት አለ አይደል? ተጠቀሙት። ማለት ስትወጡም ውስጣችሁ ሜካፕ እንኳን የምትወዱ ልጆች ብትሆኑ ተጠቀሙት። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ኢትዮጵያ ሀገራችንን እግዚአብሔር ይባርክ። ለምን አሁን ታጥቤ ምናምን አልመጣም። መቼም መጨማደድ እንደዚህ ባንዴ እንደዚህ እንደዚህ አይደለም እንዳልኳችሁ የለብኝም። አሁንም መጨማደድ የለብኝም እንደምታዩት ፊቴ ላይ ማለት ነው። ስለዚህ ግን እኔ እድሜዬን ነግሬያችኋለሁ። እንደዚህ ቶሎ እንዳይመጣ አዘገየዋለሁ ነው። ያው ተፈጥሮ ጋር አትታገሉም እና ስለዚህ እንዲህ ያደረጋችሁ የፊታችሁን ውበት የሚገርም ነው ፊታችሁ ላይ የሚያመጣው ለውጥ ማለት ነው። ልክ እንደ ቡናው ግን ሁለት አይነት ጥቅም ነው ያለው። አንገታችንም እንዳይጨማደድ፣ ፊታችን ላይም የሆነ አለእድሜያችን እንዳናረጅ ያደርገናል። ፊታችንን ስንከባከብ ነው። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ይህ ለምወዳቸው የተዘጋጀ ስጦታ ነው። ኢትዮጵያ ሀገራችንን እግዚአብሔር ይባርክ። ስለ ጊዜያችሁ አመሰግናለሁ። ወዳችኋለሁ። ሟ bye።